በደብረ ብርሃን ከተማ ከዓመታት በፊት ይገነባል ተብሎ የተጀመረው የአጼ ዘርዓ ያዕቆብ የመጀመሪያ ደረጃ ትምህርት ቤት ማስፋፊያ ግንባታ ባለመጠናቀቁ ቅሬታን ፈጥሯል። ስለ ጉዳዩ የተጠየቀው የከተማ አስተዳደሩ በበኩሉ ያጋጠሙ ችግሮችን በመለየትና መፍትሄ በማስቀመጥ ለማጠናቀቅ ይሰራልን ብሏል። አበበች ኋላሸት በዝርዝር ተመልክተዋለች።
በደብረ ብርሃን ከተማ የሚገኘው አንጋፋው አጼ ዘርዓ ያዕቆብ አንደኛ ደረጃ ትምህርት ቤት በ2014 ዓ.ም መጨረሻ በአንድ ዓመት ውስጥ የሚጠናቀቁ የመማሪያ ክፍሎችና ለመማር ማስተማር ሂደቱ አስፈላጊ የሆኑ ክፍሎችን ለማስገንባት የመሰረት ድንጋይ ተቀምጦ ነበር። ግንባታውን ከተማ አስተዳደሩ፣ የደብረ ብርሃን አልማ ቅርንጫፍ ጽሕፈት ቤትና ዳሸን ቢራ ፋብሪካ አክሲዮን ማህበር በጋራ ሊያስገነቡት ውል ይዘውም ነበር። እነሆ ግንባታው ከቆመ አንድ ዓመት አልፎት ሳር በቅሎበት ተመለከትን። ለምን ስንል የደብረ ብርሃን ከተማ አልማ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑትን አቶ አባተ አውግቸውን ጠይቀናል።
የፋይናንስ አሰራርና ስርዓቱን ይዞ መቀጠል አለበት። በአልማ ስራ አስፈጻሚ ኮሚቴዎች በሚሰራው በኮሚቴ ከሚሰራው ውጪ መሆን አለበት የሚል ከክልል አቅጣጫ ስለነበረ እሱን አቅጣጫ እስከሚስተካከል ጊዜ ድረስ የሆነ አንድ 6 ወር 5 ወር ሚሳ ጊዜ ሚሳ ሆነ።
የአሰራር ክፍተቶች በግንባታው ሂደት ላይ ችግር መፍጠራቸውን ነው አቶ አባተ የሚያነሱት።
የሚሰሩት ስራዎች ብዙ ናቸው። አምስቱ almost የ finishing ስራ ነው የቀራቸው። ሁሉ ነገር አልቆ ወደ ኮርኒስ፣ ቀለም፣ በር ምናምን ነው የሚቀረውና እሱ ስራ ላይ ሲደርስ የዋጋ ንረቱ ከግማሽ በላይ ወጣና በወቅቱ ባለመጠናቀቁ ችግር ተፈጠረ። ይህን ችግር እንዴት እንፍታው የሚል 1 ሚሊዮን ብር ለቀናል። ግን እኛ ይዘን እንቀጥላለን ያልነው 5 ሚሊዮን።
የደብረ ብርሃን ዳሸን ቢራ ፋብሪካ አክሲዮን ማህበር የማህበረሰብ አገልግሎት ኃላፊ የሆኑት አቶ ጌታነህ ዝቄ በወቅቱ መንግስት ያጠናውንና ያስፈልጋል የተባለውን ወጪ አውጥቷል ይላሉ።
ገምግመናል። የጋራ ግምገማችን ዳሽን ቢራ ፋብሪካ የገባውን ቃል አክብረዋል። ገንዘቡን በወቅቱ ገቢ አድርገዋል። በወቅቱ ግን መገንባት የነበረብን ፈጻሚ አካላቶች ያለመፈጸም ክፍተቶች ሰፋ ብለው ታይተዋል። የተለያዩ ውጫዊ ምክንያቶችም አንዳንድ ምክንያቶች ነበሩ፣ ገዢ ባይሆንም የሚል ተስማማንበት እንትን ቃለ ጉባኤ አለ። ይሄ ቃለ ጉባኤ ባለፈው በጀት ዓመት መንግስት ከፍተኛ በጀት ይበጅታል፣ ማም ይበጅታል። ከዛ ዳሽንስ ምን ይላል የሚል ጥያቄ ቀርቦ ነበር። ዳሽንማ ከተላችኋል፣ ወደ ስራ የምትገቡ ከሆነ ዋና ባለቤት ባይሆንም ዝም አይልም በሚል ድርሻችንን ለመወጣት አንድ የተስማማንበት ጊዜ ነበር። ያም ተግባራዊ አልሆነም። በጀት ዓመቱ አልፏል። አሁን በ2017 የተስማማነውም የተወያየነውም ነገር የለም።
ከተማ አስተዳደሩ ለዚህ ተግባር መጓተት ምክንያቶችን ማለፍ ስለምን ተሳነው? ተቀዳሚ ምክትል ከንቲባ የሆኑትን አቶ በድሉ ውብሸትን ጠየቅን።
የጋራ መግባባትና በጀት እንዲበጀት ተስማምተን የነበረ ቢሆንም በተገባው ቃል መሰረት በሶስቱም በኩል በጀት በመያዝ በኩል የነበረው የጸጥታ ችግር ጋር እና የበጀት ማሰባሰብ ሁኔታ ጋር ተደማምሮ ያ ግንባታ ሳይጠናቀቅ የቀረበት ሁኔታ ነው ያለው።
ምንም እንኳን ከተማ አስተዳደሩ ግንባታውን ሙሉ ለሙሉ ራሱን ችሎ ማስገንባት ባይችልም በሁለቱ አካላት ድጋፍ ግንባታውን ለማስቀጠል መታሰቡንም ነው ከንቲባው የሚናገሩት።
ዞሮ ገምግሞ ወደ መፍትሄ መምጣት ይጠይቃል።
የጊዜ ገደብ ተቀምጦለት
የጊዜ ገደብ አልተቀመጠለትም። በባለፈው ዓመት እናጠናቅቃለን ብለን ነው። አሁን 2017 ላይ እነዚህን ችግሮች በደንብ ገምግመን ወደ ተግባር የምንገባበት ሁኔታ መኖር አለበት ነው።
የጊዜን ዋጋ በውል ባለመረዳት በግንባታ ሂደት ከሚያጋጥሙ ችግሮች በላይ ሆኖ አለመስራት የሚያስከፍለውን ዋጋ ይህ ግንባታ ያሳያል።